ፍርሃት የሁላችንም መገለጫ ሊሆን ይችላል። እያንዳንዳችን የምንፈራው ነገር ሊኖር ይችላል። ነገር ግን የምንፈራው ነገር በእውነት የትኛው ነው ብለን ልናውቀው ይገባል። ፍርሃትህን እወቀውና እርምጃ መውሰድ ትጀምራለህ። አሁን ካለህበት መድረስ ወደምትፈልግበት በምትንቀሳቀስበት ጉዞ ላይ ፍርሃቶችን መጋፈጥ ይኖርብሃል። ፍርሃት ተፈጥሯዊ ነው። አዲስ ሥራ በጀመርክ ጊዜ ወይም አዲስ ነገር በሞከርክ ጊዜ በተለምዶ ፍርሃት ይኖራል። በሚያሳዝን ሁኔታ ብዙ ሰዎች ፍርሃት ሕልማቸውን እውን ለማድረግ አስፈላጊውን እርምጃ ከመውሰድ እንዲያስቆማቸው ግን ይፈቅዳሉ። በሌላ በኩል ስኬታማ ሰዎች ደግሞ ልክ እንደ ሌሎቻችን ፍርሃት የሚሰማቸው ቢሆንም የሚፈልጉትንም ወይም መስራት ያለባቸውን ከመስራት እንዲያግዳቸው ግን አይፈቅዱለትም። ልዩነቱ ይሄ ነው። ፍርሃት የሆነ ዕውቅና የሚሰጠው፣ የምንለማመደው፣ ይዘነው የምንጓዘው ነገር እንደሆነ ይረዳሉ። ፍርሃት ይሰማህ ቢሆንም አድርገው የሚለውን የደራሲ ሱዛን ጄፈርሰን ሐሳብን ተምረውበታል፣ ተግብረውበታል።